በከተማ ውስጥ የሚስተዋለውን የኑሮ ውድነት ለማረጋጋት በሁሉም ክፍለ ከተሞች የሚገኙ የሸማቾች ህብረት ስራ ማህበራት በተመረጡ የእሁድ ገበያ ቦታዎች ላይ የኢንዱስትሪና የግብርና ምርቶችን ለግብይት በማቅረብ ለህብረተሰቡ ተደራሽ በማድረግ ላይ መሆናቸው ይታወቃል። በእሁድ ገበያ ሲገበያዩ ያገኘናቸው ሸማቾችና ነጋዴዎች የአንዳንድ ምርቶች የመሸጫ ዋጋ ከሌሎች ገበያዎች ጋር ሲነጻጸር የተወሰነ ቅናሽ ቢኖረውም መንግስት ቀጣይነት ባለው መልኩ የኑሮ ውድነት ጫናን ለማስተካከል በትኩረት ሊሰራ ይገባል ሲሉ ለአዲስ ሚዲያ ኔትወርክ ተናግረዋል።
ፓስታ 32 ብር ነው። መኮረኒ 50 ብር ነው። ከሰፈር ትንሽ ይሻላል። እየጨመረ እንጂ እየቀነሰ ያለልን ነገር የለም። በጣም እየከበረን ያለው ነገር የተሻለ ከዚህ በላይ ቢቀንስልን ጥሩ ነው።
ኪሎ ሽንኩርት 37 ብር፣ ቲማቲም 17 ብር እና ድንች 18 ብር። በጣም ከብዶናል። የዘይት ነገር ምናምን ሁሉ ነገር ብቻ ግን ምን ይሄ ነው ብዬ አልልህም።
ሽንኩርት 37 ብር ከሌላው ትንሽ የተሻለ ነው። የዚህ ያክል አጥጋቢ ባይሆንም ዛሬ ላይ 5 ብርም 3 ብርም ቢቀነስ የተሻለ ነው። ሌላ ጋር 45 50 እያሉ ስለሆነ አጋጣሚ ነው እግር መንገዴን ምን የገዛሁት።
ሩዝ 46 ነው። አተር ክክ አለ 70 ብር ነው። ዘይት አለ፣ ዘይት 8.80 ነው። እንደ ሳሙና ላርጎም አለ፣ ላርጎ 5 ሊትር 200 ነው። ዱቄት አለ 44 ብር ነው።
ሽንኩርት 37 ብር ነው ዋጋ። እዛ አሁን 40 ብር ነው የሚሸጠው። 40 ብር 42 ብር ነው ገበያ ላይ የሚሸጠው። አሁን 37 ብር ነው እዚህ የሚሸጠው። ሌሎቹ ቲማቲም አሁን ከቦታው 20 ብር ነው የሚሸጠው። አሁን እዚህ የሚሸጠው 16 ብር 15 ብር ነው። ድንች የሚሸጠው 22 ብር ምናምን ነው፣ 18 ብር ነው የሚሸጠው እዚህ ያለው። አሁን አቮካዶ ምናምን ነው፣ አቮካዶም 25 ብር ነው የሚሸጠው።
አቶ ከድር ጣሃ በአዲሱ ገበያ የሸማቾች ህብረት ስራ ማህበር አማካኝነት የተለያዩ ምርቶችን ከዩኒየኖች በመረከብ በእሁድ ገበያ ላይ ለግብይት ማቅረባቸውን ይናገራሉ።
ጤፍና ዱቄት፣ ሩዝ እና ከግብርና ምርቶች ማለት ነው። ከኢንዱስትሪ ምርቶች ደግሞ ፓስታ፣ መኮሮኒ፣ ሳሙና፣ ሰንላይት ሳሙናዎች ምናምን አቅርበናል። ከዩኒዮኖች ነው። ዩኒዮኖች ሲያመጡ አንዳንዴ ዩኒዮኖች የሚያመጡበት ቦታ ሄደን እናመጣለን። ዩኒዮኖች ሲያመጡ ከእነሱም ነው የምንረከበው።
አቶ በስፋት ዋለ በጉለሌ ክፍለ ከተማ የአባይ ምንጭ ህብረት ስራ ማህበር ዋና ስራ አስኪያጅ ሲሆኑ በከተማ ውስጥ የሚስተዋለውን የኑሮ ውድነት ለማረጋጋት በመስራት ላይ መሆናቸውን ተናግረዋል።
የኑሮ ውድነት እንዳለ ይታወቃል። እሱም ትንሽ ተጽዕኖ ያሳደረበት ሁኔታዎች አሉ። እነዚህ ህብረት ስራ ማህበራቶች በመኖራቸው የግብርና ምርትን፣ የኢንዱስትሪ ምርቶችን፣ የተለያዩ የድጎማ ምርቶችን ከመንግስት ድጎማ ተደርጎባቸው የሚመጡ አሉ። እነዚህ ምርቶች በማቅረብ ህብረተሰቡን በከፍተኛ ሁኔታ እያረጋጉ ያለበት ሁኔታዎች ናቸው ያሉት።
በህብረት ስራ ማህበራቱ አማካኝነት ለህብረተሰቡ የሚቀርቡት ምርቶች ከዚህም በተሻለ ለህብረተሰቡ ተደራሽ እንዲሆኑ አስፈላጊውን ትኩረት በመስጠት መሰራት እንዳለበትና የሚስተዋለው የኑሮ ውድነት አስቸኳይ መፍትሄ ሊያገኝ እንደሚገባም አስተያየት ሰጪዎች ተናግረዋል።